ጉር ነው፣ ጉር ነው፣ ጉር ነው ዘንድሮ ብሏል። አይሰማ የለም፣ አይታይ የለም። እኛ የፈራነው፣ የምንጠረጥረው፣ የምንመኘው ይሆናል አይደለ? ይሄ ነገር ይመጣል ወደፊት የምንላቸው ነገር በተግባር በቃላት እያየን ነው። ነገ ክፉ ነገር ሳይመጣ ረበል ዓለሚን ከኒህ ከልጆች ህይወት እኒህ ልጆች ያውጣልን። በእውነት የምትወዷቸው የአብርሽና ሩታ audience ኦች ማለት ነው፣ እባካችሁ comment ጽፋችሁ ከነዚህ ልጆች ህይወት እንዲወጡ። ነገ ቪዲዮ ይለቀቃል። ቻው አልተባለም፣ አይታችሁታል። እባካችሁ ይራቁልን። በእውነት እኔ በጣም ነው ያስፈራኝ። በጣም በጣም እኔ አላማረኝም። በቃ አላማረኝም፣ አላማረኝም። የጨፌ ሾህ ነው የሆኑብኝ እኒህ ሁለት ልጆች ማለት ነው። የጨፌ ሾህ በእውነት ማንም እውር ይፈርደዋል የእኒህ ልጆች ስራ ማለት ነው። ስራቸው እነሱ ስራቸውን ተመካክሮ ይሁን ምን ይሁን ፍቅርም አለመቀበል ይሁን እየገባኝ አይደለም። Like subscribe ያደርጋችሁ አበረታቱ። በሌላ ቪዲዮ እንመጣለን። ተከታተሉኝ።
ሌላ ሰው ነው ማፈቅረው። ሰው የማይሆን ተስፋ ለአንቺ መስጠት አልፈልግም።
የማይሆን እኔ የማላውቀው ሰው አለ? አንተ ሌላ እኔ የማላውቀው ሰው አለ? እስከዛሬ ድረስ ሳትነግረኝ በጣም ብዙ ነገሮች አሳለፍክ።
ምንድን እንደማታውቂያት የምትሆኚው አልገባኝም።
ማለት ስላለፈው ነገር ድጋሚ ወደኋላ ልትመለስ ልትገግም ነው። አታፈቅራትም። እልህ ነው ያዘ፣ እልህ ነው ያዘ።
እንደዚህ ከልቤ አውጥቼ ሌላ ሴት ማስገባት በዚህ ሰዓት ላይ አልችልም።
ለምን አልችልም? ስላወጣልህ አይደለም። እኔም መጥፎ ስሜት
ሰላም ሰላም guys፣ እንዴት አመሻችሁ? ሰላም አመሻችሁ family፣ ሰላም ነው፣ እኔ ጋር ሰላም ነው። ዛሬ ጽጌና ሩታ፣ ዳኒና አብርሽ መጥተዋል። ተመሸ መጥተዋል። በትናንትናው መልስ አገናኝተዋል። አብርሽና ሩታ ያው አገናኝተው ሁለቱ እንዳዋሉ አድርገዋል። ነገር ግን family እኔ ያልተመቸኝ ነገር አለ። እንደ ሰው ልጅና እንደ YouTuber ስታስቡት በጣም የሚከብድ ቃላቶች አብርሽ ጋር እየተወራወረ ነበርና ዳኒ እኔ አልተመቸኝም ሙሉ በሙሉ። አብርሽና ሩታ ይሄንን የእነሱን ግንኙነት ቢያቆሙት ብዬ ነው የምለው። ማለት ደስ አይልም። እነሱ ባለትዳር ናቸው። ነገር ግን ዳኒ የሚሰጠው መልስ ለአብርሽ አጥጋቢ አይደለም። አብርሽም መጫን የለበትም የዝክን ያክል ማለት ነው። ማለት ፍቅር አያል ነገር ነው፣ ቀላል ነገር አይደለም። እና ግዴታ እሷ ጥሩ ናት ብሎ ማሳመን አይጠበቅበትም። አብርሽ ትንሽ መናገር ላይ ፈጥኗል። ወንድ ልጅ ሲለመን አይወድም። ወንድ ልጅ ሲለምኑት ይኮራል። ስለዚህ አብርሃምም ትንሽ ተጭኖታል። ነገር ግን እነሱ ደግሞ ልብ ያለው ሌላ ሰው ጋር ነው ሲል እኔ ደስታ አልተሰማኝም። በጣም ፈርቻለሁኝ። ዳኒ ያለው እስካሁን ድረስ ውስጡ normal አይደለም። እንግዲህ comment ላይ ማሳወቅ ትችላላችሁ። Like subscribe እያደረጋችሁ አበረታቱኝ። እኔ የመኔ የተሰማኝን ነው ለማውራት የመጣሁት። የእኔ family ዎች ያው የአብርሽና ሩታ አድናቂዎች በሙሉ ይሄ ነገር ይመለከተናል። Comment መጻፍ ያለባችሁና አብርሽ ነገ በሩታ ስለሚለቀቅ comment ጻፉ። በቃ በሙሉ ማለት ነው፣ በሙሉ አብርሽና ሩታ በቃ ከዚህ ህይወት እንዲወጡ የሚል comment ብትጽፉ ደስ ይለኛል። ለምን እያስመሰሉ የሚኖር ጓደኛ መጨረሻው አያምርም። አብርሃም ሰው ልጅ ከታረቀ normal ይመስለዋል። ነገር ግን የሰው ልጅ normal አይደለም። ነገር ካለበት ያ ሰውዬ ሁለተኛ ሶስተኛ ዙሪያውን ጥምጥም መሄድ የለበትም። ችግሩ ከተፈታ በቃ በ normal ያ ሰው ጋር መቀራረብ ነው ያለበት። Like አድርጉኝ family ዎቼ። እና ዛሬ ጽጌን የሚገባትን መልስ እሱ ባሰበበት መልኩ በሚመለከታት መልኩ ለጽጌ መልስ ሰጥቷል። የወንድምነት እንጂ የፍቅረኛ ስሜት የለኝም ብሎ በጣም በሚያስደነግጥ ንግግር ነግሯታል። እኔ ነግሬያቸዋለሁ ብዙ ጊዜ ስል ሴት ልጅ ኮራ በሉ፣ ሴት ልጅ ስትላላጥ አይወድም ወንድ ልጅ። ወንድ ልጅ የሚወደው የተከበረች ሴት ነው። ምን ደሃ ፎከታም ምንም የማይሰራ ቦዘኔ ቢሆን በእውነት አዳምጡት የኔን እንትን የተላላጠ ሴት አይፈልግም።
አሁን ምግብ የተከፈተ ክፍት የሆነ ምግብ ሲሰጧችሁ ትበላላችሁ እንዴ? ሲሰቡት የተላጠ ብርቱካን ሲሰጧችሁ ከሰው ላይ እንደው ጥሟችሁ ትበሉታላችሁ። ለዛ ሰው ክብር ብላችሁ እንደው ተቀበሉት እንደው እንጂ ጥሟችሁ አሁን ውስጣችሁ ይገባል አይገባም? ስለዚህ የጽጌና የዲያኒ ነገር እንደዛ ነው የሆነው እና ምንም ፍላጎት እንደሌለው እና ምንም ስሜት እንደሌለው ከወንድም ከእህት ወዳ ብሎ ቁርጧን ነግሯታል። ብቻ ለሴት ልጅ የሚገባ መልስ አይደለም የመለሰላት። እኔ ልብ ያለው ሌላ ጋ ነው። Family ግን ምንድን ነው ሀሳቡ አልገባኝም። ልቤ ሌላ ሰው ነው የሚያፈቅረው ባገኘም ባላገኝም ብሎ ነው መልስ የሰጠውና ውድ family ዎቼ እኔ እንጃ፣ እኔ በጣም ነው እና አብርሃምና ሩታ ከእንደዚህ ህይወት ውስጥ ቢወጡ፣ ከኒህ ከሁለት ልጆች ህይወት ቢወጡ ለምን ጦም አያድሩም? በእውነት ባላቸው በቂያቸው ነው። እንደ አይነት ሰው ጋር ሰርተው ፎቅተው የሚወጡ በራሳቸው confidence እንደ ድሯቸው መጥተው የራሳቸውን እርዝቅ ቢፈልጉ ይሻላል። ለስራ እና እነሱ እንዳርጉ ብለው እንደዚህ ተመጠቃቀት ማለት ነው። ማለትም ዳኒና ጽጌ አሁን ነገ ሌላ ነገር ይፈጠራል ብዬ ነው የማስበው እኔ እንደራሴ ሀሳብ፣ እንደናንተ ደግሞ አላውቅም። Comment ጻፉ። በጣም ዛሬ መጨረሻ ላይ ራሱ እንደራስህ በቃ ስም ለመጥራት እየፈለገች ነበር ሩታ እንትና ራሱ ጽጌ ለራሱ ማለት ነው። ያንን ሰው አታገኘውም እስከ ማለት ደርሳለች። የምፈልግ የምትወደውን እኮ አታገኘውም ብለዋለች። እሱም ውስጡ ያውቃል። ነገር ግን ይሄ ነገር እኔ አብርሃም እና ሩታ ምን እያስተኛቸው መድኃኒት በልተዋል እንዴ? ግን እኔ እየፈራሁ ነው እውነት ውስጣቸው በምንድን ነው የተሞላው? ግን ንግግር ላይ እኛ እና audience ኦች እንደዚህ እንቃጠላለን እነሱ በተናገሩት ነገር ግን እነሱ ግን እየገባቸው አይደለም። ምንድን ነው ግን እንኳን ሲላጩኝና ሲያርሱኝ ያውቃለሁ። ያው የኔ ተረት የድሮ ተረት ሊመስል ይችላል። ነገር ግን እንዲገባቸው ብዬ ነው። እንኳን ሲላጩኝ ሲያርሱኝ ያውቃለሁ ይባላል እና በጣም አስደንጋጭ ንግግሮች ነው መሀል ላይ ያሉት። ለአብርሽ የሰጠው መልስ በጣም ተገቢ ያልሆነ መልሶለታል። እርግጥ አብርሃም ላይም ችግር ትንሽ ገፋፍቶታል እና እኔ በጣም አልተመቸኝም። Family ዎቼ like እያደረጋችሁ subscribe አድርጉ። ቪዲዮን እስከ መጨረሻው ትወዳችኋለሁ። እኔ የፈራሁትን የተናገርኩት እና ዛሬ ደግሞ ሀይሚና ቡራ ያው አልተስማሙም። የኔ ቅመም ማለት ነው። በአንድ ድንጋይ ሁለት ወፍ ብያታለሁ። እሷ ልጅ ያው እንደቀጠለ ነው። ነገ ደግሞ ምን ያክል በእርቅም መጡልን prank እስከ አምስት ሂጂበት እያሏት ነው comment ላይ አምስት ዙር አቃጥሊያቸውና ትታረቂያለሽ እያሏት ነው comment። ሀይሚ ደግሞ እንደምታነብ ድሮም እናውቃለን። የአብርሽን comment የምታነበው እሷ ነበረች እና ያው በ comment ነው እየሄደች ያለችው። ቅመም ናት። ለማንኛውም ሚዲያውን እያንቀጠቀጠችው ነው እና የአብርሽና የሩታ ነገር እኔ አላማረኝም። ከዚህ ህይወት ካላወጡ ህይወታቸውን ዳኒና ጽጌ እያማሩኝ አይደለም። እዛው ዘንቦ እዛው ያባራ እንዳይሉ እጃቸውን ቢያወጡ ደስ ይለኛል እንደ family። እና family ዎች እኛም ራሳችንን እንጠንቀቅ፣ ራሳችንን እንማርበት ማለት በቃ ብዙ ነገሮቻችን ለራሳችን እንሆን። በቲክቶክ የምናደርገው ነገር ጊዜያችንን ወደ ራሳችን፣ እኔ አሁን ወደ ራስ እየተመለስኩ ነው ብዬ አስባለሁኝ። ማለት በፊት የሆነ ነገር ሳይ አለቅሳለሁ፣ የሆነ ነገር ይሰማኛል፣ ምግብ የሆነ በቃ ቢበ አይለኝም በሳጭ ነበረ በአብርሽና በሩታ ነገር ማለት ነው። ነገር ግን አሁን ስራው ተደሜ ተቀላቀለኝና ምንም አይመስለኝም። ያው እንደ ስራ ቆጠርኩትና ምንም ይፈጠር ስራ ነው ብዬ ነው የማምነው። እና YouTube ላይ የሚፈጣጠሩት ነገር ብዙ የሚሰራ ስራ አለ። ነገር ግን እኔ አሁን የመጣሁት በአብርሽና በሩታ ነው እና በሀሚ በቡሪካ በቡርክ ያው ነገ መጨረሻውን የሁለታቸው የሁሉንም ልጆች ነገ መጨረሻውን ያሳየናል ብለን ተስፋ እናደርጋለን። በሩታዬ ቤት እንጠብቃለን። ነገር ግን comment ጻፉ፣ አብርሽና ሩታ እጃችሁን አውጡ፣ እየፈራን ነው ብላችሁ ጻፉ። በቃ እንፈራለን እኛ ለምን ሰርጋቸው ቀናቶች ናቸው የቀሩትና በጣም ያስፈራል። Like አድርጉ፣ subscribe አድርጉ። ወዳችኋለሁ። በሌላ ቪዲዮ እንመጣለን ነገ።
የነገ ሰው ይበለን። ውድ family ዎች ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እያደረግክ ያለው ለራስህ ነው። ነገሮችን ለማድረግ እየፈለክ ያለው እስከዛሬ ድረስ በነበረን ጥሩነት
እኔ አልገባኝም፣ ግን እያረክ ያለኸው ለእኔ ብለህ አይደለም።
የምሬን ነው። ውስጥሽ ላይ ያለውን ነገር ዛሬ በቃ ጨርሰሽ ታወ
ነገር ነበር። እነሱ እንዲያውቁ ማድረግ ምናምን አላስፈላጊ ነበር።
ልክ ነው ብዬ አላስብም።
ምን እንዳደረግ ፈለገሽ? ምን እንዳደረግ ነው አንቺ እየጠበቅሽ?
አንተ የምትፈልገውን ነገር መወሰን ትችላለህ። አንተ የምትፈልገውን ነገር ይሄን ነገር ነው የምፈልገው። እኔ ጋር ተናግሬያለሁ። እንደዚህ እንደዚህ ነው በቃ አንተ ጋር ያለውን ስሜት ለእኔ
በሌላ አይን አይቼሽ አላውቅም።
ምን እንደሚቆጨኝ ታውቃለህ?
ታስ የሚያደርገኝ ባህሪ አለ።
ይቺ ናት ጽጌረዳ። ሌላ ምንም ሌላ character ይዤ መምጣት አልችልም።
ጊዜ ነው ገባሽ አይደል? መጮ
የምወደው ፈቅረው መጣ አይደለም የምትወደው ትችላለህ። አንተ የምትፈልገውን ነገር ይሄን ነገር ነው የምፈልገው ማለት በቂ ነው። በቃ እኔ ጋር የነበረውን ስሜት ተናግሬያለሁ። ስለዚህ አይ በቃ እንደዚህ እንደዚህ ነው በቃ አንተ ጋር ያለውን ስሜት ለእኔ ከነገርከኝ በቂ።
ልንገርሽ ፈልጌ አንቺን ከእህትነት ከጓደኝነት ያለፈ በሌላ አይን አይቼሽ አላውቅም።
ምን እንደሚቆጨኝ ታውቃለህ? የምወደው ሰውና የማፈቅረው ሰው አንተ ነው።
የአንቺ ምርጫ
ልትንጠባረርብኝ የሞከርክ ቪዲዮ ስለሰራሁኝ እንደዛ ስለሆንኩ አይቆጨኝም፣ አልተናደድኩም።
ምርጫሽ ነው እያልኩሽ የሚያናድድሽ ነገር ነገር ይሄ አይደለም፣ ይሄ አይደለም። እኔ አንቺን እንድወድሽ ወይ ስለ አንቺ እንድጨነቅ እንዳስብ የሚያደርገኝ ባህሪ ይሄ አይደለም።
ይቺ ናት ጽጌረዳ። ሌላ ምንም ሌላ character ይዤ መምጣት አልችልም።
ጽጌረዳ አትመጪም። ጊዜ ነው ገባሽ አይደል? መጮህ መንጫጫት ምናምን አይጠበቅብሽም። ገባሽ አይደል? እየሞከርኩ ነው። ነገር ግን አንቺ